ባቢሎናዊ መንፈስ። ስለዚህ ክርስቲያን
የምታዩት የምናያቸው ስሟት ምን እንደምትል፣ ከዚህ ጀርባ ማን እንዳለ።
አሁን ግን እንገልሻለን አይነት ነገር አሉ። ሌላ ደግሞ ምን አሉኝ መሰለህ? እኔ መብት የላቸውም ሲጀመር 666 እኔ ላይ አቅም የላቸውም። Screenshot አለኝ።
ስለ 70 ዓመት ምርኮ ቀድሞ ስለነበረው ይናገራል። ባቢሎን አስተሳሰብ፣ የክፉ አስተሳሰብ ሁሉ ባቢሎናዊ ነው። ቤተክርስቲያን የማጥፋት ባቢሎናዊ ነው። ካህናት የማረድ ባቢሎናዊ ነው። ክርስቲያን የማረድ ባቢሎናዊ ነው።
ጭራሽ ይታሰር እያለ የሚጮኸው የእኛ መንጋ መሆኑን ስታይ ልብህ ይደማል። ባሮክ ምን አደረገ?
ምንም እንኳን የተዋሕዶ ልጅ ብሆንም ወንድማችን ባሮክ ያደረገው ነገር ትክክል አይደለም። የምርህን ነው?
እንዴት ሰው በደቂቃ ውስጥ ግልብጥብጥ ይላል? እንዴት ነው አቋም የምታጡት?
ከእንዳንተ አይነት ወራዳ በአፉ ከሚጸዳዳ ሰው ጥሩ ነገር አንጠብቅም። ምክንያቱም ብዙ ስራህን ስለምናውቅ።
የእናት ፍቅር ብሩኬን አሰድዶታል። የእናት ፍቅር ብሩኬን የሰው ፊት አስገርፎታል። የእናት ፍቅር ብሩኬን አንከራቶታል። ስለ እናት ፍቅር ለብሩክ የሚነግረው የለም። እናትን ሊልቅበት የሚችል አንድም ground የለውም።
ይሄ ልጅ ወንጀለኛ ነው፣ ይሄ ልጅ በህግ መጠየቅ ያለበት ስትሉ የነበራችሁ ኦርቶዶክሳውያን ከሃዲያን አፈር ደቼ ይሄን ቪዲዮ እስከ መጨረሻ አዳምጡ። ማንም ሰው ሙሉ ሳያዳምጥ
ሀገር ውስጥም ከሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ ግሩፖች አሉ። እዛው ቤተክርስቲያን ውስጥ አባቶችን ሲበጠብጡ የነበሩ ማለት ነው።
ትናንትናችንን የቀየረችልን ማናት?
ትላንትን ያለፍንባት ማናት?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ፣ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን በአሁኑ ሰዓት የልጅቱ ጉዳይ ማንነቷ ግልጽ እየሆነ ነው ያለው፣ ግልጽ እየሆነ መጥቷል ማንነቷ ማለት ነው። ታዲያ ይህም መረጃ የሚሰሙ ሁሉ ልጅቱ ላይ በድጋሚ ተቃውሞ ሊከፍቱባት ይችላሉ። በመጨረሻም ከጀርባ የሚያግዛት አካል ታውቋል። አሁን በህብረት ሰይጣናዊን ተግባር የምንመታበት ሰዓት እየደረሰ ነው ያለው። እንግዲህ አጀንዳችንን ለማስቀየር ቢሞክሩም ነገር ግን አይሳካላችሁም። ብዙ ኦርቶዶክሳውያን በድጋሚ ቤታችንን በማሰብ ለተደረገው ትግል ብሩኬ ላይ ከፍተኛ ተቃውሞ ተንስቶበታል። ነገር ግን ኦርቶዶክሳውያን በህብረት እንድንቆም አሁንም ጥሪያቸውን እያስተላለፉ ይገኛሉ። ከወንድሞቻችን ብሩኬ ጎን እዚህ ከቻል አንድ ሆነን ታገል፣ ልጅቱን ፈልገን አፈላልገን ለህግ እናቅርብ። ኦርቶዶክስ የሆንን ድምፅ መሆን ካልቻልን ግን ስለ እምነታችሁ ግድ የማይላችሁ ካላችሁ ማለት ነው ዝም ባላፍ ዝንብ አይገባበትም። ስለዚህ ወንድማችንን አሳልፋችሁ ለመስጠት አሰብስፋችሁ ያላችሁ እውነት ኦርቶዶክሳውያን ካላችሁ እናንተ እግዚአብሔር ይፍረድባችሁ ነው የምላችሁ። እግዚአብሔርን በጣም ነው የተናደድኩት በብሩኬ ወንድማችን ላይ ቪዲዮ እየሰሩ ያሉ ወንድሞቻችን ላይ ማለት ነው። ስለዚህ አሁን ሁላችሁም comment ላይ የገባችሁ ማርያም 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 እያላችሁ comment ኡን ታጥለቀልቁልኛላችሁ። ውድ ቤተሰቦቼ ቪዲዮን በደንብ አድርጋችሁ ይህን ቪዲዮ viral እንዲወጣ like እያደረጋችሁ share ማድረግ የሚችሉ share እያደረጋችሁ ጀምሩልኝ። ቀጥታ ወደ መጀመሪያው ይወስዳችኋለሁ። Comment ኡን በእመቤታችን ስም አጥለቅልቁልኝ። ዛሬ
ትናንትናችንን የቀየረችልን ማናት?
ትላንትን ያለፍንባት ማናት?
አሕዛብ እየጠሏት ዛሬም እኛ ከፍ የምናረጋት ማናት?
የመኖራችን ሚስጥር ማናት?
ዛሬም ስሟን የምንጠራው ነገም የምናወድሳት ማናት? ማርያም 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 እንላለን። ዛሬም ስሟን አንሰለችውም። ዛሬም ነገም ከዛ በኋላም ከፍ እናረጋታለን። እሷስ አሁንስ ማናት?
አዎ እመቤታችን ቅድስት ድንግል ማርያም ናት። ሁላችሁም comment ላይ የገባችሁ የእመቤታችን የቅድስት ድንግል ማርያም ስም አጥለቀልቁልኝ። ኦርቶዶክሳዊ የሆናችሁ እመቤቴን በደንብ አድርጋችሁ comment ልጽፉልኝ እጠይቃችኋለኝ። ከዛ ወደ ወንድማችን ብሩኬ ጉዳይ እንሄዳለን።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ።
አካውንታችን ያው ትንሽ አደጋ አጋጥሞታል። ስለዚህ በደንብ ቪዲዮ ላይ copy link እያደረጋችሁ በደንብ እንድትሰሙኝ ጠይቃችኋለሁ። ወደ ወንድማችን ሀሳብ እንመለስበታለን። ከዛ ቅድሚያ ግን በሰሜን ወሎ ሀገረ ስብከት በመቄት ወረዳ ቤተ ክህነት ስር የሚገኘው የገረገራ ቀራንዮ መድኃኔዓለም ቤተክርስቲያን እንደምትመለከቱትኝ መሰረቱ ተሸርሽሮ ቤተክርስቲያኑ ሊናድ ነው እና ይህን ቪዲዮ እያያችሁ ከሆነ እባካችሁን የቻላችሁትን ያህል በዚህ አካውንት ላይ ተረባርበን ቤተክርስቲያኑን ከመፍረስ እንታደገው እላችኋለሁ። እንደምታስታውሱት ባለፈው ሳምንት ላይ አንድ እህታችን የድንግል ማርያምን ስዕል የቀደደች አንድ ቪዲዮ ቀርጻ በዚህ ማህበራዊ ሚዲያ ላይ ስታንሸራሸር እንደነበረና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆንን ሁላችንም ደግሞ በዛ ድርጊቷ የተቆጣን ልክ እንዳልሆነም ስንናገር እንደነበረ የምታስታውሱት ነው። ታዲያ ይሄንን አጀንዳ እህታችን በሕግ መጠየቅ ስላለባት፣ ህገወጥ ተግባር ስላከናወነች በህግ መጠየቅ እንዳለባት ብዙዎች እየተጮሁ ባለበት ሰዓት ላይ አጀንዳውን በመገልበጥ ወንድማችን ላይ ለማላከክና የሰውን ትኩረትና አጀንዳውን ከእሷ ላይ አንስቶ ወደ ወንድማችን ለማድረግ አንዳንድ አካላት ሲጥሩ የእኛ ቤተሰቦችም ሳይገባችሁ የተባበራችሁ ያላችሁ ይመስለኛል። እና የወንድማችን ለህግ መቅረብ አለበት እንዲህ እንዲያ ከማለት በፊት መነሻ የሆነችዋን እህት ህገወጥ ስራ የሰራችውን ከ70ና ከ80 ሚሊዮን በላይ ተከታይ ያላትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምንበትን ቅዱስ ስዕል በመቅደድ በአደባባይ በድፍረት ያደረገችዋን እህት ተይ ልክ አይደለም የሚል ቪዲዮ እንኳን ሳትሰሩ አጀንዳውን ሰዎች ወደ ብሩክ ለመገልበጥ ባሰቡ ቁጥር ለእነሱ ተባባሪ ከመሆን ብትቆጠቡ ጥሩ ነው።
ይሄ ልጅ ወንጀለኛ ነው፣ ይሄ ልጅ በህግ መጠየቅ ያለበት ስትሉ የነበራችሁ ኦርቶዶክሳውያን ከሃዲያን አፈር ደቼ ብሉ። ይሄን ቪዲዮ እስከ መጨረሻ አዳምጡልኝ። ማንም ሰው ሙሉ ሳያዳምጥ ማንም ሰው comment እንዳይጽፍ አዳምጡ። ይሄ ልጅ በር ሰብሮ አልገባም። ይሄ ልጅ በደንብ አድርጎ እናትየዋን ጠይቆ እናትየዋን አጽናንቶ ልክ ያልሆነ ተግባርም ልክ እንዳልሆነ ተናግሮ በእናትየው ፍቃድ ቪዲዮ ቀርጾ በትህትና አናግሯት በአክብሮት አናግሯት ነው የመጣው እንጂ በር ሰብሮ አልገባም። ያለ ፍቃድ ቪዲዮ አልቀረጸም። ያለ ፍቃድ ምንም ያደረገው ነገር የለም። ይሄ ልጅ ያደረገው ነገር የለም። አንዳንድ ኦርቶዶክሲያን ከሃዲያን ኦርቶዶክሲያን አንድ መሆን ሲገባን የተሰደበችው የተተፋባት ወላዲተ አምላክ እመብዙሃን የጌታ እናት እያለች ስለዚህ ሴት ስለዚህ እናት አስጨንቆ ነው አስጨንቆ ነው እናትየዋን አሸማቀካት። እናትየዋን አሸማቀካት። እናትየዋ የተሸማቀቀችው በልጇ ነው። በዚች በማትረባ ልጇ ወላዲተ አምላክን በተናገረችው ልጇ ነው የተሸማቀቀችው እንጂ በባሮክ ስራ አይደለም። ባሮክማ አጽናንቷል። የደቦ ፍርድ ሊፈርዱ የተዘጋጁ ሰዎችን በስነ ስርዓት ልክ እንዳልሆነ ተናግሮ አጽናንቶ እናትየዋ ኦርቶዶክስ መሆኗን ተናግሮ አክብሯት ነው የወጣው። አፈር ያለባችሁ በልጅቷ ነው። ልጅቷ ደግሞ ትከሰሳለች። እቺ ልጅ ሳትከሰስ ከምሬ ነው የምላችሁ አልፋታም። ጥያቄ የፈለጋችሁ ይሄን ልጅ ጠይቁት፣ ፍርድ ቤትም ገትሩት፣ መረጃ ያለው ራሱን defend ማድረግ ይችላል። ግን የታዘብኩት በአንዳንድ ከሃዲያን ኦርቶዶክሳውያን ወሽመጤዎች እግዚአብሔር ልቦና ይስጣችሁ። ከእናንተ ጋር ነው ተደምረን ባለማተብ የሆን ነው ሂስ
አይችልም። የእናት ፍቅር ብሩኬን አሰድዶታል። የእናት ፍቅር ብሩኬን የሰው ፊት አስገርፎታል። የእናት ፍቅር ብሩኬን አንከራቶታል። ስለ እናት ፍቅር ለብሩክ የሚነግረው የለም። እናትን ሊልቅበት የሚችል አንድም ground የለውም። አንድም እናትን ናቀ፣ እናትን ከክብር አወረደ፣ እናትን እንደዚህ ያደረገ ምን አደረገ? ምን ነው ዋናውን ጉዳይ ትኩረት ሰጥታችሁ ማብሰል ከበዳችሁ። ያ ሲያቅታችሁ ወደዚህ መጣችሁ። ማሳሰር ወደምትችሉት፣ ማንገላታት ወደምትችሉት፣ ምንም ነገር ሊቃጣበት በሚችል ወንድማችሁ ላይ መጣችሁ። ስትተፋብን አልነበረም ይቺ ልጅ፣ ሲተፉብን ነበር። በዚህ ሰሞን ስትቀድ ብቻ አልነበረም ይቺ ልጅ፣ ብዙዎች ሲቀዱ ነበር በአስተሳሰባቸው። ተመልክታችኋል። ይሄ አይደለም አንድ እርምጃ ተጉዞ ይቅርና አንድ እርምጃ ሳይጓዝም ብሩኬ ታስሯል። አንድ እርምጃ ሳይጓዝ ከእስር ቤት እስር ቤት ተንከራቷል። ማንም ሳይጠይቀው፣ ማንም እንካ እራፊ ሳይለው፣ ማንም ወንድሜ ብሩክ ብሎ ፍትፍት ሳያቀብለው ታስሯል። ብርቅ አይደለም አንድ እርምጃ ለቤተ ክርስቲያን ተጉዞና ተራምዶ የሆነ ነገር መሆን። ትዝብቱ ግን ለእናንተ ነው። ነገ የቤተ ክርስቲያን አምላክ ይፋረዳል። በእውነት በእውነት የቤተ ክርስቲያን አምላክ ያያል። ያላልነውን እያል የተዋህዶ አለኝታ ነን፣ የተዋህዶ ተቆርቋሪ ነን አሉ። የተዋህዶ አርበኛ የፊት መሪ ነን አሉ። ወጣን ያን ብለን እናውቃለን። አረ ደስ አይልም። በእውነት አምላክ አትወደውም። በእውነት ክርስቶስ አይወደውም። ይሄን እንዴት ነው ታናሽ መሆን አትችሉም የምትሉት? እንዴት ነው ደካማ መሆን ምን እንሁን? ኃጢአተኞች ናችሁ ስትሉን፣ እሺ አዎ ኃጢአተኛ ነን፣ አዎ በደለኞ፣ አዎ ታናሾች ናችሁ፣ አዎ አታውቁም፣ አዎ አልገባችሁም፣ አዎ እሺ እናንተ ደግሞ በተግባር አሸንፉና አሳዩ። ጊዜው የተግባር ነው። እንዲሁ እስክሪፕቶ ሞርዶ የሆነች ጥግ ላይ ገብቶ መጻፍ አይደለም የማወራው። ምናልባት የቲክቶኩን አላየሁም።
ምንም እንኳን የተዋሕዶ ልጅ ብሆንም ወንድማችን ባሮክ ያደረገው ነገር ትክክል አይደለም።
የምርህን ነው? ሁላችሁም comment ላይ እኔም ባሮክ ነኝ እያላችሁ ጻፉልኝ። የተዋሕዶ ልጆች ከመቼውም የበለጠ ይሄ ቪዲዮ copy link፣ share፣ repost እንድታደርጉልኝ እማጸናለሁ። ወንድማችን ባሮክ አስገድዶ ያደረገ ነገር ምንም የለም በእናትየዋ ፍቃድ እንጂ። ደግሞ የወንድማችን ባሮክ ጥፋት ምንድን ነው? ልጅቷ አንቋሻ የጣለችውን የእናታችንን ስዕል ከፍ አድርጎ ክብሯን ስላሳየን። አንድ ነገር ልንገራችሁ። የትኛውም የተዋሕዶ ልጅ ከወለደችው እናት በላይ፣ ከሚስቱም በላይ፣ ከልጁም በላይ አስበልጦ የሚወድ አንዲት ሴት አለች። እሷም የጌታ እናት ማርያም ናት። በእሷ ከመጣችሁ እመኑኝ አንደራደርም። ምክንያቱም ከጌታችን የተሰጠች ልዩ ስጦታችን ስለሆነች። አንዳንድ ሰዎች አጀንዳችንን እንድንቀይር የሚያደርጉት ነገር ነውና እኛ የተዋሕዶ ልጆች ደግሞ ልጅቷ እጇን ለሕግ እስከምትሰጥ ሌላ አጀንዳ አንቀበልም፣ በማርያምም አንደራደርም። እወዳቸዋለሁ።
ምን እንደሚገርመኝ ታውቃላችሁ? ሰዎች ነን፣ ሁላችንም ስሜት አለን። አንዴ ውሃ አንዴ እሳት እንሆናለና ግን በጣም በሚደንቅ ሁኔታ ማለት ነው ተገልጦ የሚታይ የሆነ ቁስል እስክታወጣ ድረስ አድምቶ ገርፎ ማለት ነው። ጅራፍ እኮ ነው። ጅራፍ ገርፎ ይጮሃል፣ ራሱ ድምፅ አውጥቶ ይጮሃል። ግን እኮ እሱ ነው የገረፈ። አሁን ልክ ብሩክ ላይ የሚሆነው ነገር ይሄ ነው። ለምሳሌ የእመቤታችንን ስዕል የቀደደችው ምራቋን እትፍ ብላ ተፍታ ቀዳ የጣለችው ልጅ ቁጭ ብላ ያን የተደረገብንን በነገራችን ላይ ስዕሉ ማለት ነው ያ ስዕል እመቤታችንን ለምሳሌ የሚገልጽልን ይሄ ነው ብለን አምነንበታል። ለምሳሌ ውሰድልኝና እንዲሁ ለምሳሌ ይህ መጽሐፍ ነው ብለን እንውሰደውና ማለት ነው በዚህ ጉዳይ ላይ እኛ ስለተማመንበት አንዲት ሀገር ስላለችን አክብረ መቀመጥ ግዴታ ነው፣ ግዴታ ነው። ሌላው ሁሉ ነገር ቀርቶ ግን ማለት ነው የምንጣራት ድንግል ማርያም ወላዲተ አምላክ እናንተ የምትጠሩትን ኢየሱስን የወለደች ናት። የትም ምንም ልታደርግ አትችልም። እናንተ ራሳችሁ እንዴት እንደዚህ ሊሆን ይችላል? ምክንያቱም በእሷ ስም ስለሆነ የሆነው እንደዚህ አይደረግም። ስዕሉን አትመኑበት፣ ችግር የለውም አይደረግም ማለት ስትችሉ በጣም የደነቀኝ እናንተ ክስ ችግር የለም ስራችሁ ነው የአባቶቻችሁ ስለሆነ ማለት ነው መክሰስ የእናንተው የእናንተ ሆኖ የኛ ኦርቶዶክሳዊው የኛው አቻችሎ ለመኖር ጭራሽ ልጁ መጠየቅ አለበት ብሎ ቪዲዮ የሰራ ሰው አይቻለሁ። አሁን አስባችሁታል brother? እኔ እናቴ ትሞት አንዳንዴ ማለት ነው እንዲሁ ምን አለ social media ኑሮ ባልሆነ እላለሁ አንዳንድ ጊዜ እግዚአብሔር አሁን እንደዚህ አይነት ሰው ስታይ አሁን ማንን ብለህ አሁን እንደው ማንንስ ትደገፋለሁ ብለህ አሁን ወጥተህ እንደው ቤተክርስቲያንን ስሟን ጠርተህ ለመናገር እንደው አቅም እኮ ታጣለህ። አስበዋል። እንደዚህ አይነት ሰው እኮ ማለት ነው ለሰይፍ እኮ አሳልፎ ይሰጥሃል። ይህ ነው ያን ስዕል ተቀዶ ስለወደቀ ምናምን ስዕል አድኖ የእሷ ማነው የእመቤታችን ስዕል ምናምን ስለተቀደደ ምናምን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ላይ ክብር ሊቀንስ ነው አይደለም። አንተ ግን በዛ ጉዳይ ላይ ተስማምተህ ሕሊና አምኖበት ለጸሎት እንድትዘጋጅ የምትጠቀምበት ስዕል ነው አይደል? ያንን ነገር ስታይ ቅድስተ ቅዱሳን ድንግል ማርያም ልጇን ታቅፋ በቤተልሔም እንዳለች እያሰብክ ጸሎት የምታደርግበት ነው አይደል? ያንን ጉዳይ ምራቅ ተፍተው እትፍ ብለው ሲጥሉት ያንተን አእምሮ እየተፉበት እንደሆነ አይገባም? እንዲ አንተ ኦርቶዶክሳዊ የምታቻችለው የገዛ ወንድምህን አሳልፈ ለሞት ልትሰጥ ለምን እንዲሆነ የምትል ሰውዬ እንዲሁ ምን አይነት ህሊና ነው ያላችሁ አንተ? እንዲሁ ዝም ማለት ምን ገደደው? ዝም ማትሉ ከሳችሁ፣ ጭራሽ ከሳችሁ ትቀመጡ። አንተ ስንቱን አየሁት በመድኃኒዓለም። ሃይማኖት እኮ ዲፕሎማሲ እኮ አይደለም። ሃይማኖት እኮ የፖለቲካ መድረክ አይደለም እኮ። ይህ እኮ የህይወት ጉዳይ እኮ ነው። አባቶች እንዲህ ብለው አንገታቸውን የሰጡበት ጉዳይ እኮ ነው። ድንግል ማርያም ወላዲተ አምላክ ቴዎቶኮስ ትባላለች ብለው እኮ ወጥተው ተከራክረው ድንግል ማርያም ወላዲተ አምላክ ትባላለች ያሉት እኮ የአንተ አባቶች እኮ ናቸው። እንዲሁ ምን አይነት ኦርቶዶክሳዊ ነው ያለው? በቅዱስ ሚካኤል ስም ስንቱን ሰው ነው ያየሁት አንተ በክርስቶስ ኢየሱስ ስም ማርያምን በጣም እኮ የሚገርመው ከመጥፋት ውጭ ሌላ ምንም እንደው ሰው አለ ተብሎ ማለት ነው። ማንንም ሰው እንዳታምኑ ማምላክ ነው የምላችሁ። ማንንም ሰው እንደው ማንንም ነው የምላችሁ። በስመ ስላሴ።
Okay፣ ከምንም በላይ እጅግ አስፈላጊ የሆነው ድምፅ ይህ ነው፣ የኦርቶዶክሳዊ ወጣቶች ድምፅ ማለት ነው። ወንድማችን ብሩክ ላይ ተንስታችኋል። ስለዚህ አሁንም ኦርቶዶክስ ሆናችሁ ወንድማችን ብሩክ ላይ ቪዲዮ እየሰራችሁ ያላችሁ አሁንም የእመቤታችንን ክብር ብታስቀድሙ ይሻላችኋል ብዬ አስባለሁኝ። ገብቷችኋል አይደለ? ይህ ወንድም ለዘመናት ለቅድስት ቤተክርስቲያን ሲታገል የነበረ ኦርቶዶክሳዊ ወጣት ነው። ስለዚህ አርፋችሁ መቀመጥ የምትችል ከሆነ አርፋችሁ ተቀመጡ።
ስለዚህ ዝም ባላፍ ዝንብ አይገባበትም የሚባለው ነገር ለዚህ ነው። ካልቻላችሁ ዝም በሉ። ስለዚህ አንድ ቀን ስለ ቅድስት ቤተክርስቲያን ፍትህ ጠይቃችሁ የማታውቁ አሁን ወንድማችን ብሩኬ ላይ መታችሁ ቪዲዮ ልትሰሩ አይገባም። በፍጹም እኛም አንፈቅድላችሁም። አሁንም ተጠናክረን ህብረታችንን እናሳያችኋለን። የፈለገው ነገር ይሁን የጠራውን አጥርተን እኛ ከወንድማችን ከብሩኬ ጎን ቆመን ቺን ነውረኛ ሴት ለህግ በአደባባይ እናስቆማታለን። ታያላችሁ ደግሞ።
የምታዩት የምናያቸው ስሟት ምን እንደምትል፣ ከዚህ ጀርባ ማን እንዳለ፣ ማን ምን እንዳስደረጋት።
ስልክሽን ያሰረቅነው እኛ ነን። ለጣዖት መስዋዕት አድርገንሻል። ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀመር 666 እኔ ላይ አቅም የላቸውም። Screenshot አለኝ እያስፈራሩኝ ስለነበረ ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀመር ምን እያወራው መሰለክ? እናቴ ገዛቻት የማርያም ምስል ሰማያዊ ልብስ ነው ያላት። እኔ ደግሞ ድሮ ማመልካት መሰግድላት የማርያም ምስል ቀይ ነው ያላት።
እዚህ ጋር ስሙ እንግዲህ ኦርቶዶክሳዊ እህት ልጅ እንዳልሆነች ተመልከቱ። እዚህ ጋር ማለት ነው እኔ ድሮ የማመልካት ስዕል ቀይ ናት። ኦርቶዶክስ የሆነ ሰው እመቤታችን ቅድስት ድንግል ማርያምን ያመልካል፣ ስዕል ያመልካል። አስቡ፣ ኦርቶዶክሳዊ ለዛ እንደሌላት ማለት ነው። ልጅ ፈጽሞ ኦርቶዶክስ አይደለችም። አስባችሁታል አይደለ? እዚህ ጋር በደንብ አድርጋችሁ ኦርቶዶክስ እምነት ተከታይ እንዳልሆነች ልታውቁ ይገባል ማለት ነው። ደግሞ የጨለማው ዓለም ስነ ምግባር አስፈጻሚ እንደሆነች ይሄ መረጃ የሚያሳየን ተመልከቱ።
እያልኩ እያስተማርኩ እያለ ሲጀመር አንቺ ኦርቶዶክስ አይደለሽም ሲሉ ማሚ ያሳየችውን ፎቶ አንስቼ ይኸው መስቀሌ፣ እኔ ኦርቶዶክስን እወዳታለሁ አሁንም ስላቸው፣ ኧረ እባክሽ አንቺን አናቅሽም እንዴ፣ መስዋዕት ከሆነሻል already፣ አሁንም ደምሽን እናፈሳለን እያሉ።
አያችሁ፣ ለዚህ ነው ሰከን ብሎ ነገሮችን ማየት ያስፈልጋል። Reality ው ግን ይሄ ነው ማለት ነው። እና እንደዚህ አይነት courage ም አታገኝም ነበር፣ ድፍረትም ማለት ነው፣ ከሆነ ቡድን ጋር connection ከሌላት በስተቀር ማለት ነው። ገባችሁ አይደለ? ምክንያቱም እንዲህ ሲያደርጉ የምናያቸው የዲያብሎስ ስራ አስፈጻሚዎች ናቸው አይደለ እንዴ? እንደዚህ አይነት ምስለ ስዕል ሲቀዱ፣ መጽሐፍ ቅዱስ ሲቀዱ እንደምታዩት የምናያቸው ሀሊ ሳይታን እያሉ የዲያብሎስ ስራ አስፈጻሚዎች ናቸው። እንደ ማርሊን እንደምታዩት መጽሐፍ ቅዱስ የሚቀዱት የሚወረውሩት የዲያብሎስ ገባሪዎች ናቸው። እነ ማርሊን ማንሰን እንደምታዩት ማለት ነው የሚያቃጥሉት። እና አንቺም የጌታን እናት እንግዲህ የእሷን ምስለ ስዕል መቅደድሽ ጌታ ኢየሱስ ክርስቶስን እንደ መሳደብ ነው የሚቆጠረው ማለት ነው። ወንጌልን እንደ መቅደድ ነው የሚቆጠረው ማለት ነው። ወንጌል ውስጥ የቅድስት ድንግል ማርያም ስም ብዙ ጊዜ ተጽፎም ስላለ፣ ጌታን የወለደችም ስለሆነች ይሄ by default ክርስቶስ ላይ መዘባበትም ነው፣ እሱን መስደብም ነው ማለት ነው። እና that's why 666ቶች ኢሉሚናቲዎች ናቸው እንዲያስደረጉኝ ያለችው ማለት ነው። የእነሱ ስራ ስለሆነ እንዳሳየዋችሁ ማለት ነው። አሁን ብዙ ፕሮቴስታንት እህት ወንድሞች የጌታችን የመድኃኒታችን የኢየሱስ ክርስቶስ ምስል ነው ብለው ያሰቡትን በመስቀል ላይ ተሰቅሎ የሚታይ profile picture ሊያደርጉ ይችላሉ፣ ወይንም wallpaper ስልካቸው ላይ ሊያደርጉ ይችላሉ። አሁን እሱ ነገር ቢሰደብ ቢቀደድ ፕሮቴስታንት እህት ወንድሞቼ እንደሚቆጡ ምንም ጥርጥር የለኝም። አንድ ቤተ እምነት respect የሚያደርገው ምስለ ስዕል መቅደድ ማለት ትልቅ chaos ያስነሳል፣ ትልቅ ረብሻ ያስነሳል። እና በፕሮቴስታንት እህት ወንድሞችና በኦርቶዶክስ እህት ወንድሞች መካከል ትልቅ ጸብ፣ ትልቅ ረብሻ ለማስነሳት፣ የሃይማኖት ክርክር፣ ጭቅጭቅ ለማስነሳት የሚካሄድበትም አንድ ርቀት ነው፣ ቀውስ ለመፍጠር ማለት ነው። ገባችሁ አይደለ? ከዚህ የሚያተርፈው ደግሞ ዲያብሎስ ነው። ወንድም ወንድሙን ሲጠላ፣ እህት እህቷን፣ እህት ወንድሟን።
የሰማችኋት ከራሷ አንደበት ነው እየተናገረች ያለችው። ይህን ነገር ያስደረጉኝ ያሉት 666 ሰዎች ናቸው ብላለች። ስለዚህ ከጀርባዋ ይሄን አድርጊ ተብላ ተልካ እንደመጣችና የእነሱ አባል እንደሆነች ነው ይሄ መረጃ በደንብ የሚያሳይም ማለት ነው። ገባችሁ አይደለ? ስለዚህ አንድ ጋር በህብረት ሆነን ይችን ልጅ እስከ መጨረሻ ድረስ ለህግ እንድትቀርብ ማድረግ አለብን ብዬ አስባለሁ። ይሄ ገብቷችኋል አይደለ? ፕሮቴስታንቶችን ብትሆኑ እንግዲህ እናንተ ይህን እያያችሁ ዝም የምትሉ ከሆነ ምንም ማድረግ አይቻልም። እናንተም የእሷ ተባባሪ ናችሁ ማለት ነው ማለት ነው።
እቺ ታላቂቱ ባቢሎን ወደቀች። ስለ ግልሙትናዋ ብዙዎች ከሷ ወይን ጠጅ የተደባለቀ ስለጠጡ አለቀሱለት ይላል። አለቀሱላት። መዓቱ ግን መከራው ግን እጅግ የጸና ስለሆነ ሊጠጓት እንኳን አልፈለጉ። ከሩቅ ሆነው እነሆ አለቀሱላት ይላል። እቺ ባቢሎን ቢለቀስላት የማትፈወስ፣ ነቢዩ ኤርምያስ እንደተናገረ ፈወስናት ለባቢሎን የተፈወሰ፣ ባቢሎንን ፈወስናት፣ ልትፈወስ ግን አልቻለችም። ባቢሎንን አስተማርናት፣ ልትማር አልቻለችም ብሎ ስለ 70 ዓመት ምርኮ ቀድሞ ስለነበረው ይናገራል። ባቢሎን አስተሳሰብ ነው። የክፉ አስተሳሰብ ሁሉ ባቢሎናዊ ነው።
ቤተክርስቲያን የማጥፋት ባቢሎናዊ ነው። ካህናት የማረድ ባቢሎናዊ ነው። ክርስቲያን የማረድ ባቢሎናዊ ነው። ማንንም ሰው ዝም ብሎ ተነስቶ በክፉ የመመልከት መንፈስ እንኳን አይደለም የእግዚአብሔር ማደሪያ የሆነው ማንንም ሰው ባቢሎናዊ ነው። ወደቀች ብሎ መልአኩ በወደቀችበት ሰዓት በውስጡ የተገኘው የሰማዕታት ደም ነው፣ የቅዱሳን ደም ነው፣ የካህናት ደም ነው፣ የክርስቲያኖች ደም ነው፣ እግዚአብሔርን የሚያምኑ የኢየሱስ ምስክር ደም ነው። ስለዚህ ታላቂቱ ባቢሎን በውስጧ ደም ተገኘባት። ስለዚህ እጥፍ አድርጋችሁ በጽዋ ላይ ጽዋ ሞልታችሁ ባቢሎንን ቅጧት ብሎ ታላቁን መልአክ ላከው ይላል። ጽዋ የሚሞላበት ጊዜ አለ። እግዚአብሔር የሚሰራበት ጊዜ አለ። እስከዛ ግን እግዚአብሔር የሚሰራበት ጊዜ እስከሚመጣ የሰው ልጆች ያንቀላፉ አይደለም፣ በጸሎት ይተጋሉ፣ ይተኛሉ አይደለም፣ በስግደት ይበረታሉ። እነሆ ዝም ብለው ከንቱ ይሆናሉ አይደለም፣ ተሰባስበው በአንድ ላይ ምህላቸውን ወደ እግዚአብሔር ይልካሉ፣ በኃይልም ይጠነክራሉ። ባቢሎን የደም ከተማ፣ ባቢሎን የግልሙትና የርኩሰት እናት፣ ባቢሎን ጽዋ ሲሞላ ትፈረካከሳለች። በውስጧ ያለው ደም ተገኘባት፣ ተፈረደባት ሲል እግዚአብሔር የሚፈርድበት ሰዓት አለውና ዛሬም በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተነሳውን የባቢሎን መንፈስ እግዚአብሔር መልስ ይሰጥበታል።
ለመምህራችን መምህር ዶክተር ዘበነ ለማ ቃለ ሕይወት ያሰማልን። ያው እንግዲህ የእርኩሰት ስራ ሁሉ በባቢሎን እንደሚመሰል ወቅታዊ ጉዳይ በሆነ መልኩ አስተምረውናል ማለት ነው። ቃለ ሕይወት ያሰማልን። አሁን የሚወስዳችሁ ወደ ዮኒ ማኛ ወዳደረገው ንግግርና የወንድሞቻችን መልስ ነው ማሳያችሁ።
ጭራሽ ይታሰር እያለ የሚጮኸው የእኛ መንጋ መሆኑን ስታይ ልብህ ይደማል። ባሮክ ምን አደረገ? ባሮክ ዘመኑ የሚጠይቀውን ሰማዕትነት ፈጽሟል። ባሮክ ጀግና የኦርቶዶክስ ልጅ ነው። የእኛ መንጋ ግን በጣም ያስገርማል። እውነት ነው። ነጠላ ከመጎተትና እስከ ግንባራችሁ ከመልበስ ውጭ ምን ታውቁና? ኦርቶዶክሳዊነትን በተግባር የኖረው እሱ ነው፣ ባሮክ ነው። ሴትዮዋን ምን አደረገ? ምን አደረገ? የድንግል ማርያምን ክብር በአደባባይ ስለገለጠ ባሮክ ማለት እኛም መሆናችን አትርሱ። ባሮክ ቢታሰር እልፍ አይላፋት ባሮኮች አሉ። ይቺ ሀገር የኦርቶዶክስ ሀገር ናት። ማንም የሚፈነጭባት፣ ማንም ኦርቶዶክሳዊ እሴታችን እየነካ ከዚህ በኋላ እንደፈለገ ይቅርታ የሚጠይቅባት ሀገር አትሆንም። እኛ የኦርቶዶክሳውያን ልጆች ነን። እንዴት ማሸነፍና እንዴት ማሸነፍ እንዳለብን እናውቃለን። ሰይፍም ከኛ ቤት አለ፣ ግን ሰይፈኞች አይደለንም እኛ። በእኛ ቤት እስካሁን የሚታወቀው ሰማዕታት ቅዱሳን ናቸው። ሰይፍ ከኛ ቤት ስለጠፋ አይደለም፣ ባለ ሰይፎች ስላልሆን ነው። ከዚህ በኋላ ግን እንደ ሀገር ተከባብረን እንኖራለን። አይ ካላችሁ የራሳችሁ ጉዳይ። ባሮክ ጀግና ነው። ባሮክ የዘመኑ ሰማዕት ነው። እኔ ወንድም ከጎን ነኝ።
ከእንዳንተ አይነት ወራዳ በአፉ ከሚጸዳዳ ሰው ጥሩ ነገር አንጠብቅም። ምክንያቱም ብዙ ስራህን ስለምናውቅ። ይሄ ቪዲዮ ኦርቶዶክሳውያን ወጣት የሆኑ ጋር እንዲደርስልኝ ስለምፈልግ በተቻላችሁ አቅም share፣ copy link አድርጉልኝ። ቪዲዮን አይተን እንመለስ የምለው ነገር አለኝ።
ከስዕል ጋር ጸብ ልንጀምር ነው። የሰው ጨረስን። አሁን ከስዕል ጋር የሙጥኝ ያለችው ኦርቶዶክስ እንጂ ሌላ እምነት የለም። ዱርዬው አሰካራሙ ጠጪው በማርያም ቀልድ አያውቅም። ይህን እርግጠኛ ሆኜ እነግርሃለሁ። ዱርዬ ወሮ በላ እመቤቴ ወላ
እንዳያችሁት ነው። ሰካራምም አልከን ዱርዬም አልከን ትላንት ከነበረ ማንነት ነፃ ያወጣችን በምልጃዋ ቅድስት ድንግል ማርያም ወላዲተ አምላክ ነች። አስረግጬ እነግርሃለሁ ይህንን ነገር። ኦርቶዶክሳውያን ባለማተቡ ናችሁ። ወንድማችን ባሮክ 21ን በሕግ ይጠየቅልን እያላችሁ የምታሽቃብጡ አቋም የሌላችሁ ሰዎች ከድርጊታችሁ እንድትቆጠቡ እንጠይቃችኋለን። ምን አደረገ? ምን አጠፋ ልጅ? እኚህ እናት ቤት እኮ ሂዶ አንኳኩቶ አስፈቅዶ ነው የገባው። ምን የተደረገባቸው ወንጀል አለ? ምን የተሰራባቸው ክፉ ስራ አለ? እኚህ እናት ላይ እኚህ እናት ያለቀሱት፣ እኚህ እናት ያዘኑት እኮ በልጃቸው ክፉ ስራ ነው። በልጃቸው አስነዋሪ ስራ በጎረቤቴ ተሸማቀቅኩኝ፣ አንገቴን ደፋ ብለው ነው ያዘኑት። ምን ያደረጋቸው ክፉ ነገር አለ? ክፉ ነገር ቢደረጉ ኑሮ አይታይም ነበር። በአውደ ዓመት ቀን ያዘጋጁትን ማዕድ ተካፍሎ አብሮ በልቶ እናትየውን አይዟችሁ ከጎናችሁ ነን ብሎ ነው የተመለሰው። ምን አደረገ? በቤት ተቀምጠ ወንድማችን ባሮክን ለማሸማቀቅ የምታደርጉ በሙላ ከድርጊታችሁ ብትቆጠቡ መልካም ነው እንላለን። ምክንያቱም እኛ ኦርቶዶክሳውያን ባለማተቦች ወጣቶች ነቅተናል። ቅድስት ቤተክርስቲያንን የመጠበቅ ግዴታ አለብን። ኃላፊነታችንንም እንወጣለን። እቺ ሀገር እንደ ሀገር እንድትቀጥል የሚፈለግ ከሆነ ቅድስት ቤተክርስቲያንን ማክበር ግዴታችሁ ነው።
የሚመለከታቸው አካላት ቅድስት ቤተክርስቲያንን ብትጠብቁ መልካም ነው ብለን እናስባለን። ምክንያቱም ይሄ ነገር የሚያምረው ወደ ከባድ ነገር ነው። ኦርቶዶክሳውያን ወጣቱ ትውልድ ነቅቷል። እንደ አንተ አይነት ሽምድምድ ወጣት የለም። በአሁኑ ሰዓት ሃይማኖት ላይ አቋም የሌለ፣ እምነት ላይ አቋም የሌለ፣ እግዚአብሔር አምላክ ልቦና ይስጥ።
ዱርዬው ሰካራሙ ይሄ ስንት ነፍስ ያጠፋው እየመጣ በማርያም አልደራደርም።
አዎ በድንግል ማርያም ከመጣህብኝ ዱርዬ ነኝ። አዎ በቅዱሳን በሰማዕታት ከመጣህብኝ ዱርዬ ነኝ። አዎ በማህተቤ ከመጣህብኝ ዱርዬ ነኝ። እንዳንተ ሸለፈታም አይደለሁም። አውርቼ አይደለም የምኖረው። አንተ የወንድ አራስ ነህ፣ የወንድ አራስ ነህ። ዘር ፖለቲካውን አጠማመድክ፣ ሄድክ ሄድክ፣ እንጀራ አደረግክ፣ ኖርክ። አሁን ደግሞ አልሳካልህ ሲል በሃይማኖት መጣ። አንተ እናት ወልዳሃለች። ልደታ ተወልደህ ነው ያደግከው። አንተ ወንድ ነህ፣ ወንድ ነህ፣ ሱሪ ታጥቃል። አንተ ኢትዮጵያ ውስጥ ገባና የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ እሷ እንዳደረገችው አድርግ። ዱርዬ ምን እንደሆነ እኔ ያሳይሃለሁ። ዱርዬ ምን እንደሆነ እኔ ያስተምርሃለሁ። ምንም እኮ ዝም ብሎ የተመቻቸ ቦታ ላይ ኑሮ ኢትዮጵያ ውስጥ የሚኖረውን ሰው ማባላት አይደለም። እንዳንተና እንደ ቀለሜ እስቲ አንተና ቀለሜ ግቡና ኢትዮጵያ ውስጥ እሷ ልጅቷ የተገበረችውን ተግባር እናንተ ፈጽሙ፣ እናንተ ፈጽሙ። እንደውም ስለ እሷ ጉዳይ እንዝጋው። ወንድ ከወንድ ጋር ሲያወራ ነው የሚያምርበት። እና በቃ አድርገው። ማውራት እኮ አይደለም ቁጭ ብሎ social media እንጀራ። አንተ ወሬ ነው እንጀራ። ሲያስጠላ።
እናትየው አመስግነውታል፣ በስትክክል አመስግነውታል። በማንኛውም ሰዓት ራሱ የምትፈልጉትን ነገር እኔ ማድረግ እችላለሁ፣ መቅረብ ካለብኝ የትኛውም አይነት ሚዲያ ላይ እቀርባለሁ ብለዋል። መጥተው የጠየቀኝም እሱ ነው። እግዚአብሔርን ነው የምልህ ቴዳዬ፣ ይሄን ያሉት ዛሬ ነው ማለት ነው። ማንም ምንም ነገር ቢያወራ መናገር አልፈለግኩም፣ እግዚአብሔር ነው የምልህ። ነገር ግን ደግሞ በቃ ትክክለኛ ነገር እስከሆነ ድረስ even በር በስትክክል ልክ እንዳልከው አንኳኩቶ እንዴት ሆናችሁ ብሎ ገብቶ ጠይቋቸው አጽናንቶኝ ነው የወጣው ነው ያሉት። እመቤቴን ነው እኔ ተጽናንቻለሁ። እነሱ መጥተው እንደዛ በማለታቸው አጽናንቶኛል ብለዋል። እኔ ዛሬ ሄጄ ስለነበር ማለት ነው። እና እነሱ የሚያወሩት ሁሉ ነገር ትርጉም አልባ ነው። ልክ እንዳልከው ያ ነገር ሲመጣ እቺን ለማለት ብዬ ነው። አመሰግናለሁ።
ችግር የለውም። ያው ጉዳዩ ከዚህም በላይ አሁን ጌትሽም ካለው በላይ ነገሮች አሉ። በደንብ በደንብ እያወቅ ነው። በደንብ በስነ ስርዓት በጣም በጥንቃቄ ነው ነገሮችን ለማድረግ የተሞከረው። ነገር ግን ይህንን ወደ ጠላትነትና ወደ ክፋት የወሰዳችሁ ሰዎች የእመቤታችን የቅድስት ድንግል ማርያም ስዕል አድህኖ መቀደድ የዚህ 10 እጥፍ የበላይ ጉዳይ ነው።